ስለዚህ ነው አንተ ሞኝ ትንሣኤ ሙታን የለም እንዴት ትላለህ? ስላላየ ባቄላ አታይም ወይ? ስንዴ አታይም ወይ? ልክ ወድቀው ባቄላው ሌላ አካል ግንድ ይዞ ቅጠል ይዞ ዛፍ ሆኖ እንደሚበቅል ትንሣኤ ሙታን the same ነው። በመበስበስ ትዘራለህ፣ በኃይል ትነሳለህ። ማን ነው የሚያስነሳ? ኢየሱስን ከሞት ያስነሳ መንፈስ። Prophet ሄኒ ያው እዚህም ባይኖር ባለበት thank you በሉልኝ። እሱንም ጌታ ይባርክ በሉት። እሺ፣ ጌታን አመሰግናለሁ። ከኔ ጋር የእግዚአብሔርን ቃል አብረን እንካፈላለን። ሰሞኑን በሙሉ በልቤ ላይ ያለና በየቦታውም እያስተማርኩት ካለው ቃል ከእናንተ ጋር ጥቂቱን share አደርጋለሁ። ስለ ወንጌል ነው እያስተማርኩ ያለሁት። ስለ ወንጌል ከእናንተ ጋር እነጋገራለሁ ማለት ነው። በመጀመሪያ ስለ ወንጌል ከማውራቴ በፊት የወንጌልን ትርጉም በትንሹ ላውራና በአማርኛ ብስራት፣ ብስራት ማለት ነው ወይም የምስራች፣ አዲስ ዜና ወይም ደግሞ ደስ የሚል ዜና ወይም ደግሞ መቋቋም የማይቻል አደገኛ ምስራች ማለት ነው። አሜን ነው ወይ? ስለ ወንጌል የማነሳበት ምክንያት ለምንድን ነው? ጊዜ እየወሰደ ወንጌል የሚለው ቃል ጊዜ እየወሰደ በመጣ ቁጥር አንዳንድ ሰዎች የተጠረዘው መጽሐፍ ነው የሚመስላቸው፣ የተጠረዘው መጽሐፍ ይመስላቸዋል። ወንጌል ሲባል ይሄ መጽሐፉ ራሱ ጥርዙ ስንዱ እሱ ይመስላቸዋል። አንዳንድ ሰዎች ደግሞ ወንጌል ሲባል የሰው ስም ይመስላቸዋል። አንዳንድ ሰው ደግሞ ወንጌል ሲባል የእምነት ተቋሙ ይመስላቸዋል። አሁን እዚህ ውስጥ መወለዱ አለ፣ ጌትነቱ አለ፣ ሞቱ አለ፣ መነሳቱ አለ። ጮክ ብላችሁ አሜን። ኢየሱስ ጌታ ነው። ወንጌል ማለት ባጭር ቃል ኢየሱስ ክርስቶስ ተወለደ፣ ሞተ፣ ተነሳ ነው። ይኸውላችሁ ፈውስም ያለው፣ በረከትም ያለው፣ መከናወንም ያለው፣ ምንም ነገር ያለው ይሄ ወንጌል ውስጥ ነው። አየህ፣ ኢየሱስ ካልሞተ ፈውስ የለም። ኢየሱስ ካልተነሳ ጽድቅ የለም። ኢየሱስ ካልተገረፈ በቁስሉ ነው የተፈወስነው። ኢየሱስ ካልተገረፈ ፈውስ የለም። ሁሉ ነገር ያለው በኢየሱስ መወለድ፣ በኢየሱስ መሞት፣ ከዛ በኢየሱስ መነሳት ነው። ስለዚህ ጳውሎስ ሲናገር ኢየሱስ እኮ ካልተነሳ ይላል አይደለም? መነሳቱ important እንደሆነ፣ ኢየሱስ እኮ ካልተነሳ ወንጌላችን ከንቱ ነዋ፣ እኛ አልዳንማ፣ አልጸደቅንማ ይላል። አየህ፣ ለካ እኛ በአብ ቀኝ ሄደን የተቀመጥነው እሱ ሲነሳ ነው። ወንጌላችን የኢየሱስን ትንሣኤ ልዩ አድርጎ ያቀርባል። ለምን ይመስልሃል? ኢየሱስ እንደ መነሳቱ እንዳይወራ ገንዘብ ከፍለዋል ይላል እኮ። አየህ፣ የእኛ ገንዘብ መነሳቱን ነው የሚያወራው። አረ በደንብ አሜን። እዚህ ጋር የምትሰጠው ገንዘብ ኢየሱስ ተነስቷል፣ ሞትን አሸንፏል፣ የሞት ጌታ ነው ለማለት ነው። እግዚአብሔር ኢየሱስን ከሞት ሲያስነሳው ናሙና ነው። ከዚህ በፊት ከሞት የተነሳም የለም፣ ከዚህ በኋላም የሚነሳ የለም። መጨረሻ ላይ ኢየሱስ ሲመጣ ነው ትንሣኤ የሚካሄደው። ግን እግዚአብሔር በኃይል ኢየሱስን ከሞት አስነሳ። ለምን? አንተም እንዲሁ ትነሳለህ። ናሙና ነው። እሱን ያስነሳው፣ ኢየሱስን ከሞት ያስነሳው ያው መንፈስ እናንተ ውስጥ አለ። The same ነው የሚለው። አሜን ነው ወይ? ከዛ እንዲህ ይላል፣ ለሚሞተው ሰውነታችሁ ሕይወት ይሰጠዋል ይላል። አያ፣ ስለዚህ ተስፋችን የእሱ መነሳት ነው። እሱን እንዳስነሳው እኔን ያስነሳኛል። እሱን እንዳከበረው እኔን ያከብረኛል። እንደውም ሲናገር ምንድን ነው የሚለው? ይሄንን የተዋረደ ስጋችሁን ክቡር ሰውነቱን እስኪመስል ድረስ ይቀይረዋል ይላል። አያ፣ የሚቀየር ሰውነት ይዘን ያለ ነው። ስለዚህ ነው አንተ ሞኝ ትንሣኤ ሙታን የለም እንዴት ትላለህ? ስላላየ ባቄላ አታይም ወይ? ስንዴ አታይም ወይ? ልክ ወድቀው ባቄላው ሌላ አካል ግንድ ይዞ ቅጠል ይዞ ዛፍ ሆኖ እንደሚበቅል ትንሣኤ ሙታን the same ነው። በመበስበስ ትዘራለህ፣ በኃይል ትነሳለህ። ማን ነው የሚያስነሳ? ኢየሱስን ከሞት ያስነሳ መንፈስ። ሃሌሉያ! አየህ፣ ትልቁ የክርስቲያን ተስፋ በኢየሱስ መነሳት ውስጥ የራሴን መነሳት አያለሁ። እንደገና በኢየሱስ መክበር ውስጥ ይህንን መክበር አያለሁ። ሲንገል እስቲ አሜን። ኑሮው ነው። አየህ፣ መወለዱ ከዛ ከሞቱ በፊት የነበረው ምንድን ነው? ኢየሱስ መሬት ላይ ይኸውላችሁ፣ ኢየሱስ ተወለደ ሲባል የምስራች የሚሆንበት reason በደንብ ስሙኝ። የምስራች ምን ማንም ሰው ተወልዶ ነው አቦ ሰጡኝ እንዲህ ከሰማይ ሹልል ብሎ መጥቶ ዘፍ ያለ ሰው የለም። አለ? እንደሆነ ጦር ከላይ ዥው ብሎ መጥቶ ሰላም ለዚህ ቤት ይሁን ብሎ ጥርስ አብቅሎ የመጣ ሰው የለም። ሁላችን ምን ብለን ነው? ተወልደን ነው። መወለዳችን ገና እናታችን ማህፀን ሁሉ ይታወቃል። 3 ወር ነች፣ 4 ወር ነች፣ 6 ወር ነች እየተባለ፣ you got me? ልክ ነኝ አይደለም? እንደዛ ነው አይደል የመጣ ነው። ሁላችንም ደግሞ የተወለድነው እዚህ ቤት ከሰው ነው። የአንበሳ ልጅ አለ? የለም። የነብር ልጅ፣ የአነር፣ ቀጭኔ፣ ዜብራ የለም። ሁላችን።
ከምንድን ነው የተወለድነው? ከሰው ነው። በደንብ ስሙኝ። ከሰው በመወለዳችን ዜና ሊሆን አይችልም። ሰው ድሮም ከምን ይወለዳል? ከሰው ነው። ግን አንዳችን ከአንበሳ ብንወለድ ወይ አንበሳ ብንወልድ ዜና ነው። ቢቢሲ መጥቶ እንደዚህ ይቀርጻል። አየህ፣ የኢየሱስ መወለድ ዜና የሆነበት reason እሱ ሰው አይደለም። እሱ ሩቅ ያለ አምላክ ነው። በሰማይ የሚኖር፣ በታላቅ ብርሃን ውስጥ የሚቀመጥ፣ መላእክት ሊያዩት የማይችሉ፣ ግን ለኛ ሲል በጠባብ ደረት እንደሚባለው ከሰማይ ሰማይ ወርዶ ይልና ራሱን ባዶ አደረገ። አረ በደንብ አሜን። ከዛ የባሪያን መልክ ያዘ። እኔ በጣም ሲወለድ ራሱ ይገርመኛል። እውነቴን ነው። በረት እኮ ነው የተወለደው። አይታችኋል? በረት ለምን? ከሱ የቀደሙ ወንበዴ የሚወልድ ሁሉ እኮ እንትን አግኝቷል፣ ሆቴል አግኝቷል። የማይረባ ልጅ የሚወልድ ሆቴል አግኝቷል። የዓለም መድኃኒት ግን አየህ፣ የዓለም ንጉሥ በፈጠረው ፍጥረት ውስጥ ሲገባ፣ ይሄ አሁን simple ነው። ተወለደ የሚለው ይሄ የገና እንትን ካርድ አይደለም። ተወለደ ሆ ተወልዲና የምትለው አይደለም። ይሄ amazing ሚስጥር ነው እዚህ ውስጥ ያለው። መለኮት ሰው ሊሆን አይችልም። በጣም ትልቅ ነው። ውርደቱ በጣም ከባድ ነው። የወረደው ከሆነ ደረጃ አይደለም። የወረደው ከጀነራልነት አይደለም። የወረደው ከጠቅላይ ሚኒስትርነት አይደለም። ሰማይና ምድርን የሰራ እግዚአብሔር ከሰማይ ሰማይ አንተን ለማዳን ወረደ። አሜን በለኝ ሃሌሉያ። ለዚህ ነው መላእክቶቹ መሬት ላይ መጡና የምስራች አይደለም ያሉት፣ ታላቅ የምስራች፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል። አየህ፣ ተወልዶላችኋል ብቻ አይደለም ያሉት፣ ሕፃን በግርግም ተጠቅልሎ ታገኛላችሁ። You know ተጠቅልሎ፣ ድሮም ስጦታ ተጠቅልሎ ነው የተጠቀለለው። ያንተ ስጦታ post card አይደለም። የተጠቀለለው የኔ ስጦታ የሆነ ምናምን የመኪና ቁልፍ አይደለም። የዓለም መድኃኒት እንዴ! ቆይ ስማኝ፣ በመድኃኒዓለም መድኃኒት ሁሉ እኮ የዓለም ሊሆን አይችልም። መድኃኒት ሁሉ የዓለም ሊሆን አይችልም። ሁሉንም እኩል ማዳን አይችልም። ጥቁር ላይ የማይሰራ መድኃኒት አለ። ይህን ታውቃለህ? አታውቅም? በመድኃኒዓለም አለ። ቶ እንዲገባ ብዙ ጊዜ እኛ መድኃኒት አይገባንም። ጄል አሁን የምትቀቡ ጄል ምን ይላል? ለከርዳዳ ጸጉር። የአንዳንድ ሰው ጸጉር strong ስለሆነ ያኛው በሚለሰልስበት አይለሰልስም። ልክ አይደለም? የአንዳንድ ሰው ጸጉር strong ነው አይደለም? በጄል በጥይት አይተኛም አይደለም? ስለዚህ ጄሉ ራሱ ከጸጉር ጸጉር ይለያያል። ይሄ የተወለደው መድኃኒት ግን ለጥቁርም ለደቡብም ለሰሜንም ይሆናል። አሜን በለን ግድ የለም። ሃሌሉያ። የዓለም መድኃኒት፣ የዓለም መድኃኒት ተወልዶላችኋል። አየ፣ መወለዱ ለሌላ ሰው ተራ ሊሆን ይችላል። እኔ ጋር ሲደርስ ግን መድኃኒት የተወለደ፣ አዳኝ የተወለደ፣ ቀንበር ሰባሪ ተወለደ። መድኃኒት ብሎ አያቆምም። መድኃኒት እርሱም ክርስቶስ ሲንገሌስተ አሜን። ክርስቶስ ብሎ አያቆምም። ጌታም ጌታ የምን እስከ ዛሬ ያስጨነቀህን የሚሰብር የአጋንንት ጌታ፣ የኃጢአት ጌታ፣ የጨለማ ጌታ ተወለደ። ስለዚህ እረኞች ናችሁ፣ ተበታትናችሁ ነው ያላችሁት፣ በጨለማ ነው ያላችሁት፣ ግን እንዳትፈሩ። እረኛ እንደው በመድኃኒዓለም አሜን በለኝ። እረኛ የዛ ጊዜ ለምስክርነት የማይበቃ፣ ፍርድ ቤት የማይገባ ሰውዬ እኮ ነው። አየህ፣ በጨለማ ፈርተዋል። ታላቅ ብርሃን በራ እዛ ቦታ ላይ። የሚገርማችሁ ኢየሱስ የተወለደ ቀን መላእክት ከሰማይ ወረዱ። ይህን ታውቃላችሁ? በሰማይ አምልኮ ተቋርጧል። በሰማይ ያለው አምልኮ መሬት ላይ ወርዷል። ለምን አላመኑም? መላእክቶች መለኮት ሰው ይሆናል ብለው አላመኑም። የዛ ቀን ደነገጡ። Worship ኡን ጠቅላላ team ኡ ወረደ። መሬት ላይ ተወልዶላችኋል። ሃሌሉያ! ቀንበር ሰባሪ ተወልዷል። አጃጃጃ በሽታ የሚሰብር ተወልዷል። ሃሌሉያ! ጨለማ የሚያበራ ብርሃን ተወልዷል። ለኬንያዊ ይሰራል መድኃኒቱ፣ ለኦሮሞ ይሰራል መድኃኒቱ፣ ለትግሬ ይሰራል መድኃኒቱ፣ ለቡርኪና ፋሶ ይሰራል። አንድ ሰው አሜን ይበል። ሃሌሉያ። ጎን ላለው ተወልዷል በለው አንዴ። አንተ ልክ እሱ ሲወለድ የት ነው የተወለደው? በረት። ወርቅ መጣ፣ ከርቤ መጣ። ይሄ እኮ የኔ ህይወት ነው። አዛባ አዛባ የሚለው ህይወቴ ውስጥ፣ ሰው መግባት የማይፈልገው ህይወቴ ውስጥ፣ የማይሳም ህይወት ውስጥ፣ የማይናር ህይወት ውስጥ ኢየሱስ ሲወለድ ጊዜ የከበሩ ነገሮች ወደ እኔ መምጣት ጀመሩ። Because of him። ከተባረክ በሱ ምክንያት ነው። ከተለወጥክ በሱ ምክንያት ነው። ደግ ነገር ከሆነልህ በሱ ምክንያት ነው። የተወለደው መድኃኒት ይባላል። አሰማኝም ወይ? አሜን በለኛ።
የተወለደው ኢየሱስ መድኃኒት ነው። ዘንዶ አናቱ ይበሳ። ጌታም ተወልዷል። አይ እስከ ዛሬ ጌታ ነኝ የሚል ብዙ ነበረ፣ እሱ ስላልተወለደ። ልክ ጌታዬ ሲወለድ ግን ሸሹ። ስለዚህ መወለዱ እኮ amazing ነው። ቆይ ልንገራችሁ፣ አሁንም ስሙ። እኔ አያቴን አቶ በየነ ወይ ደሙ የሚባሉ ሁለት አያቶች አሉኝ። እሳቸውን በወልድ ዜናውን አስበው፣ ፓስተር ሄኖክ አያቱን ወለደ። This is amazing። አየህ፣ አያትን ብትወልድ እንዴት ነው ሰው የሚደነቀው? ይሄ እኮ አያት አይደለም፣ የዳዊት ስር የዳዊት መሰረት የሆነው ተወለደ። ለዚህ እኮ ነው ግራ ገባቸውና እንዴ አለ። አየህ እንዴት ሆነ? የዳዊት ጌታ እንዴት የዳዊት ልጅ ሆነ? አሁን እኮ እኛ amazing የሆነብን የዳዊት ጌታ ነው እኛ ቤት መጥቶ የዳዊት ልጅ ሆነ። ለዚህ ነው እኮ ኢየሱስ ቀጥ ያለው። በርጦሎሜዎስ ይሄ የሰው እጅ የሚያየው ሰውዬ ዝም ብሎ ይለምናል። ሰውየው ፍራንክ ብቻ አይደለም የሚለምነው፣ አንዳንድ ቀን ጥቅስም ይለምናል። እስቲ የሆነ ቃል አንብብልኝ ይላል። ካህን ሲያገኝ ቃል ይጠይቃል። አየህ፣ ሀብታም ሲያገኝ ብር ይጠይቃል። ከማምን እንደ አሃ ገብቶታል። ፈሪሳዊ ያልገባው ስም፣ ካህን ያልገባው ስም ልክ ባጠገቡ ሲያልፍ ዛሬ የሚያልፈው ከሰው ይለያል አለ። ዛሬ የሚያልፈው ከሀብታም ይለያል አለ። ዛሬ የሚያልፈው ከሰዎች ይለያል አለ። ከዛ ምን ብሎ ይጠራዋል ተብሎ ሲጠበቅ የዳዊት ልጅ ኢየሱስ ሆይ። ኢየሱስ ቆመ። የኪዳን ስም ነው። የተወለደበት ስም ነው። የዳዊት ስር የሆነበት ስም ነው። ኢየሱስ ተወለደ። አየህ፣ ለዕውራን ማየት ነው የተወለደው። ከዛሬ ጀምሮ ኢየሱስ መጣና ምን አደርግልህ ትወዳለህ? ሰውየው ቤት አላለም፣ ቃሪያ አላለም፣ ቲማቲም ቁልቋል no no no፣ ማረኝ። አሁን አንተ የተወለድከው ለመማር አይደል? ኃጢአትን ይቅር ለማለት አይደለም። እኔን ማረኝ፣ ኃጢአተኛውን ማረኝ። ከዛ በኋላ ማሯ ማረው። ከዛ ደግሞ ሲጠይቀው አይ ዘንድ። ጌታ የተመሰገነ ተወለደ። ተረት አይደለም፣ ተወልዶላችኋል። ከዛ አትፍሩ፣ በግርግም ታገኙታላችሁ። ምን ይላል ከላይ? ምስራች አይደለም፣ ታላቅ የምስራች፣ ታላቅ የምስራች። ደግሞ ይሄ እኮ amazing ምስራች ነው። እውነቴን ነው የምላችሁ፣ amazing ምስራች ነው። ብዙ ምስራች እኮ ይቀየራል። የምስራች እትያ ለሚቱ ልጆት አገባች አይደለም፣ እሰይ የምስራች ብለህ ሳትጨርስ ልጆት ተባራለች፣ አይዞ እግዚአብሔር ያጽናት ደግሞ ብሎ ይመጣል። የምስራች ማንቸስተር እየመራ ነው ብለህ ሳትጨርስ 3-0 ላይ አርሰናል ገልብጦታል። ወዲያው ጠረጴዛ ትቀጠቅጣለህ። እዚህ ምድር ላይ ያለ ምስራች ይቀየራል፣ ይገለበጣል፣ ይገለባበጣል። የዳንክበት፣ የተፈወስክበት፣ የተወለደው አይቀየርም። አንቻ ራዛታያ ሰው አለው አሜን የሚለኝ? ተወለደ። ይኸው በአጭር ቃል ሲተረጎም ምስራች ለማመዛዘን የሚከብድ፣ በሂሳብ ለማመዛዘን የሚከብድ ምስራች ሆኖላቸዋል። ይኸውልህ እንዴት እንደሚከብድ ምስራቹ። አንድ ጊዜ ነግሬያችሁ ሊሆን ይችላል። አንድ ጊዜ ዶክተሩ የልብ ህመም ያለበት ሰውዬ ነው። እያስታመመው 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 ልጅየው በመዳንና በሞት መካከል ያለ ነው እና ከልብ ጋር የተያያዘ ህመም ያለበት ሰው ነው። ከዛ በኋላ ትልቅ የሚሊዮን ብር ተንቦላ አይወጣለትም በሽተኛው። ከዛ family ተጨነቀ። የሰውዬ ተንቦላ ወጣል ቢባል ልቡ right auricle እና ventricle ጸጥ ሊል ይችላል። ያው ባዮሎጂ ላይ ነው ይሄ ነው መሰለኝ። Right auricle ይባላል፣ ventricle፣ aorta ምናምን የሚባሉ እንትኖች አሉ። በሳይንስ የተማርን ሰዎች ነን የምናውቀው። እናንብብ። ጌታ የተመሰገነ ይሁን። ካነበብን ምንም ግራ አይገባን። ሃሌሉያ። እንዴት እንንገረው ብለው ተጨነቁ። ከዛ ለዶክተሩ ብንነግረውና ዶክተሩ ቢነግረው ይሄ ሰውዬ ብሎ አሰበ። ዶክተሩ በሰላም መጣ፣ በሰላም መጣ። ከዛ እኔ እነግረዋለሁ አለ። እያጫወተው እያጫወተው brother አለው፣ አቤት። አሁን አንተ እንደው ሎተሪ ብቆርጥ ይለዋል። ቆርጫለሁ እኮ። እሺ፣ ከዛ እንደዚህ ቢሆን ምናምን፣ ከዛ ተንቦላውን ቢወጣልህ ለእኔ ምን ታደርጋለህ? ያኛው ደግሞ ግግም ብሎ ምሎ እውነቴን ነው የምልህ እግዚአብሔር ምስክሬ ዶክተር ቢወጣልኝ ግማሹን ላንተ ሲል ዶክተርስ ግምስ ብሎ ወደኋላ። ይሄ እኮ faint የሚያደርግ ምስራች ነው። መቃብር ውስጥ የነበረ ሰው ጸድቀሃል፣ ያልሰራ ሰው ድነሃል፣ ችሎታ የሌለው ሰው ምህረት አድርጎልሃል፣ ከኔ ጋር በገነት ትኖራለህ። This is amazing። ይሄ ያላሰከረም ነው። ወንጌል እኮ መወለዱ ነው። የኔ ታሪክ መወለዱ ላይ ነው። የኔ ታሪክ መገረፉ ላይ ነው። የኔ ታሪክ መሞቱ ላይ ነው። This is gospel። ከዛ አሰስገሰስ የለውም። ወንጌል አለ በኃይል የእግዚአብሔር ልጅ ስለሆነው ስለ ኢየሱስ ነው እንጂ አሁን እኔ መልአክ የምጠላ መስላለሁ? አልጠላም እኮ። ቅዱስ ገብርኤልን ማን ሊጠላ ይችላል? ንገረኛ። ይኸውላችሁ ማርያም ለምሳሌ አሁን ጻድቅ ነች። አሜን እ ንጹህ ነች። በጣም የተባረከች ነች። ከሴቶች ሁሉ እዚህ ካላችሁ ሁሉ ተመርጣለች። የአምላክ ማደሪያ ነች እንደሚባለው እኮ አልጠላም። ግን ማርያምን ምን አላት? የጸደቀች ብርቱ የሆነችበትን ጸጋ የሞላብሽ ሆይ፣ because of his grace። ጸጋው እሷ ጋር መጥቶ ምንድን ነው ያረጋት? ለዚህ ነገር ብቁ ነው ያረጋት። ሰው በኃይሉ አይበረታም። ከዛ በኋላ ስሙኝ በደንብ። ከዛ ምን አልመሰላችሁ? ከአንቺ የልዑል ልጅ ይወለዳል አላት። ወንድ ስለማላቅ እንዴት ይሆናል? Cause and effect የሚባል እዚህ የለም አላት። አየህ፣ የሌሎቻችሁ ላይ cause አለ። ያለ አባት የተወለደ ሰው የለም እዚህ። Without father, maybe father ኣችንን ላናቅ እንችላለን እንጂ there is father። Yeah፣ ልክ ነው። አባት በእምነት ነው፣ እናት ነች ልክ ትባላለህ የተመረመርክ ቀን። ለዚህ ነው እኮ አይሁዶቹ ዘር ሲቀበሉ እናት አይሁድ ከሆነች ነው የሚቀበሉ። Father ም ብዙ አይሆኑም። ለማንኛውም ይሄ መጣና ይሄ cause and effect አያስፈልገውም። የሚወለደው የልዑል ኃይል አንቺ ላይ ጸልይልሻል። ኢየሱስ ልጅ የሆነበት መንገድ እንደ ሰው አይደለም፣ የልዑል ኃይል። ለዚህ ነው በኃይል የእግዚአብሔር ልጅ የሆነ፣ በመንፈስ ቅዱስ ኃይል። ያለ ወንድ የተወለደ የለም። ሁሉም ከወንድ ስለተወለደ ነው ኃጢአተኛ የሆነው። ኢየሱስ ግን ብቻውን ቅዱስ ሆኖ ተወለደ። አየህ፣ አሁን ማርያም ጋር ስትመጣ ግን የፈለገ ቢሆን እናትና አባት አላት። በእናት church ም ሐናና ኢያቄም ይባላሉ። Father ና mother ዋ ሐናና ኢያቄም ይባላሉ። በቃ የፈለገ ጻድቅ ብትሆን ከሚካኤል አልተወለደችም። ስለዚህ አወላለዷ the same ነው፣ አይገርመኝም። ተወለደች፣ በቃ ሐናና ኢያቄም ጋር ተወለደች። አየህ፣ ስለዚህ የፈለገ ጻድቅ ሰው በጣም ጥሩ ሰው ስለሆነ ከሩፋኤል ተወለደ አይባልም፣ ከራጉኤል ተወለደ አይባልም። ኢየሱስ ግን መለኮት ነው። አወላለዱ amazing ነው። ከጻድቃን ይለያል፣ ከፓስተር ይለያል፣ ከመላእክት ይለያል። አረ በደንብ አሜን። ስለዚህ ነው መወለዱ amazing ነው ማለት ነው። You got me? ስለዚህ ነው መወለዱ ላይ ታሪክ ያለን። ተወለደ። ጮክ ብላችሁ አሜን። አንደኛ ቆሮንቶስ 15:1። እችን በደንብ ስሙ። ጮክ ጮክ ብላ አንብብልኝ። ስሟት በደንብ።
ወንድሞች ሆይ፣ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን
ይኸውልህ ስሙ። በሱ ምን ያላችሁትን የቆማችሁበትን። እሺ።
በእርሱም ደግሞ የምትድኑበትን ወንጌል
በሱ ደግሞ ምን የምትሉበትን የምትድኑበትን ወንጌል። ድናችኋል፣ ገና ትድናላችሁ። እሺ ነግራችኋለሁ። እሺ።
አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ።
በቃ thank you። ጳውሎስ ምን እያለ እንዳለ ታውቃላችሁ? እባካችሁ የዳናችሁበትን ወንጌል አስቡ ነው። በቃ ሁልጊዜ meditate አድርጉት። Amazing ነው። ኧረ አሜን። አንድ ጊዜ ምን ሰማሁ መሰለ፣ ሳታስቡ ብዙ መልካም ነገር ሊሆንላችሁ አንዷ እንትን flight ላይ ሊበሩ ሲሉ ነው፣ ሊበሩ ሲሉ airport ከባድ cookies ገዝታ ይዛ ገባች። ቆንጆ cookies። ከዛ አንድ ወንድ ነው አጠገቧ የተቀመጠው እና cookies ኧን ቁጭ አድርጋ አንድ አውጥታ በላች። ወንድየውም እሱ አንድ ስታወጣ እሱም አንድ አውጥቶ በላ። ግርም አላት። ይሄ ባለጌ sorry እንኳን excuse me እንኳን አይልም ማለች። አሁንም አንድ ስታወጣ እሱም አንድ በላ። አንድ ስታወጣ አንድ፣ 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 መጨረሻ አንድ ቀረ። እንደው ይሄ ባለጌ ጉዱን ያለው ብላ ዝም ብላ ስትጠብቅ ምን ቢያደርግ ጥሩ ነው? አንዱን አነሳና ከፈለና ግማሽ አስቀምጦ በላ። አለች። እየሰደበች በልቧ ወረደች ማለት ነው። ከዛ ሌላ flight ልትይዝ ስትገባ ቦርሷ ትገባለች። የእሷ cookies አለ። ለካ የሰውየው ተመሳሳይ cookies ሆነ የሰውየውን ስትበላ እንትን ያለው ይላችሁ። Life ኣችን ውስጥ እንዲህ አለ። ከወንጌል ብዙ በረከት እየበላን ብዙ ነገር እየሆነ ብዙ መልካም ካላሰብከው፣ ካላስተዋልከው፣ ግን meditate ካላደረገው understand አታደርግም። የኃጢአት ስርየት ሆኗል። የእግዚአብሔር ልጅ ሆነሃል። በመንፈስ ቅዱስ ተሞልተሃል። ሰላም ሆኖልሃል። ደስታ ሆኖልሃል። መዓት በረከት ነው። መዓት በረከት።
አለበለዚያ ታጉረመርማለህ። ምኑን ነው የምታየው? ያለቀውን ታያለህ፣ የጎደለውን ታያለህ፣ እንትኑን ታያለህ። ወደ መስቀሉ መመልከት ስትጀምር ግን ካጣኸው የተደረገልህ ከአእምሮ በላይ ነው። ምስጋና ይበዛላችኋል። ወንድሞች ሆይ የዳናችሁበት ወንጌል አደገኛ ነው። ሁል ጊዜ meditate አድርጎ አሜን ነው ወይ? ሰው የለም እዚህ ቤት። አንድ ሰው አሜን ይበለኝ በእናትህ። ስለዚህ አስቡ። ምንድን ነው ዝቅ አለና ይሄ ወንጌል መጽሐፍ እንደሚል ኢየሱስ ተወለደ ይላል እዛው ጋር። መጽሐፍ እንደሚል ኢየሱስ ሞተ። መጽሐፍ እንደሚል ኢየሱስ ከሞት ተነሳ። ከዛስ ከ12 ለሚበልጡ ታየ። ከዛስ ከ70 ለሚበልጡ ታየ። ምን ማለት መሰል ቁጥሩን purposely ነው የሚጠቅሰው። አይሁዳውያን አንድ ነገር ለማረጋገጥ ምስክር ስንት ነው ይላሉ? ሶስት። ጳውሎስ ምን እንደሚል ታውቃለህ? ከ70 በላይ ታይቷል። ይሄ ፍርድ ቤት ራሱ ምስክሩን አይችሉም። ከ70 በላይ ቀጥሎ ከ500 እነዚህ ሁሉ መስክሩ ቢባሉ ይመሰክራሉ። ኢየሱስ ከሞት ተነስቷል። አለቀ። ወንጌል ማለት ይኸው ነው። እላዩ ላይ የምታስረው፣ እላዩ ላይ የምትቀጥለው፣ መላእክት የፈለገ ብትወድ ወንጌል ለምን መሰለ ስለ መላእክት ሊሆን የማይችለው ገብርኤልን እዩት። አሁን በተፈጠረበት ፍጥረት ነው ያለው። አንድ ቀን ዝቅ አላለም። ሚካኤልን ይኸው ሰይፍ እንደያዘ እዛ ውስጥ እንትን ላይ ነው ያለው። ከክብራቸው ትንሽ ሴንት ያልወረዱ ሁሉም መላእክት እግዚአብሔር ባከበራቸው ልክ ነው። አንድ ቀን ተዋርደው አያውቁ። አያ ለምን በለኝ። አንድ ቀን እንደውም ተጠይቋል። ከሽማግሌዎች ሽማግሌዎች እንዲህ አለ ዮሐንስ። ሽማግሌው ሲያይ የሰው ኮተት በሙሉ ማህተም ሆኖ አየ። ሲያይ እንዴ አለ፣ ይሄንን ማን ሊፈታው ይችላል ብዬ ሳለቅስ አለ። ምን ማለት መሰለ፣ ከመላእክት ውስጥ በጣም strong መልአክ ማን ነው? ሚካኤል ነው። Defense force አይደለም? ያ ገብርኤል ራሱ የከበደው ቀን እኮ ሻቦላ ይዞ ከች የሚል ማን ነው? ሚካኤል ነው። አላ ከዋነኞቹ አንዱ ሊረዳኝ መጣ አለለም። ወዲያው ነው ቆረጣ ይገባና ሸልጣ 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 አድርጎ ደብዳቤ ሸልጣ የነሱ ነው። ልክ አይደለም? አዎ መላእክቶች ብዙ ናቸው። የፈውስ መልአክ አለ፣ የምን መልአክ አለ። Old Testament የፈውሱ መልአክ እንትኑ ሲያናውጥ ምናምን የሚል ቃል አለ አይደለም እንዴ? ስለዚህ ገብርኤል ደግሞ peace ነው፣ የውጭ ግንኙነት ነው። ደብዳቤ ይዞ በስነ ስርዓቱ ይመጣል። ሰላም ላንቺ ይሁን ይላል። ዳንኤል ጋር ይሄዳል። ጸሎትህ ተሰምቷል ይላል። እንደዚህ ይሄ ብጥብጥ ነገሮች ብዙ እንትን የለም። ሚካኤል ግን አዲስ ኪዳን ምና ሚካኤልና መላእክቱ ዘንዶን ተዋጉት፣ ዘንዶም አልቻለም። አንዴ ነው በሾቦላ defense force ነው፣ መከላከያ ሚኒስቴር ነው። አሁን በእርግጠኝነት ስሙኝ በደንብ፣ በእርግጠኝነት ዮሐንስ ይሄ ነገር ከባድ ነው፣ የሰው እስራት ከባድ ነው፣ የሰው ኃጢአት ከባድ ነው፣ ማን ይፈተዋል ብሎ ሲያስብ አእምሮ ውስጥ ያሰበው ሚካኤል ነው። ብርቱ ስለሆነ አይ ይፈተዋል ብሎ አሰበ። ምን ይላል ማህተሙ ይላል፣ ብርቱ ለሆነው መልአክ እንካ ፍታ ተባለ። ያው ስሙ አልተገለጸም። እንካ ትፈታለህ ሲባል ያ ብርቱ መልአክ ምን አለ? በስመ አብ ወልድ መንፈስ ቅዱስ አለ። አየህ፣ ፍታው። ለመፍታት ከዳዊት ዘር መወለድ አለብህ። ለመፍታት መታረድ አለብህ። ለመፍታት የባሪያ መልክ መያዝ አለብህ። ስለዚህ ሚካኤል እኔ ይሄን አልችልም አለ፣ ይሄን ልፈታው አልችልም አለ። ከዛ በኋላ ግን እንዲህ መጣና ከሽማግሌዎች አንዱ ነካ ነካ አደረገውና አታልቅስ፣ ከይሁዳ ነገድ የሆነው አንበሳ ከዳዊት ስርና መሰረት የሆነው መጽሐፉን ይወስድ ዘንድ ማተሙን ይፈታ ዘንድ ድል ነስቷል አለኝ አለ። አንድ ሰው አሜን ይበለኝ። ሃሌሉያ። ቻካራሳታያ የሳፓራሻታያ ከባድ ማህተም በተወለደው በኢየሱስ ተፈታ። ለምን አሜን አትሉ? ተቀብሎ ፈታ ፈታው። ሰው ከበደው፣ ብርቱ መልአክ ከበደው፣ ኢየሱስ ፈታው። That is this is thank you። ስለዚህ ወንጌል ማለት ይሄ የተጠረዘ ዝም ብሎ ጥርዙ ሳይሆን የኢየሱስ ሞትና ትንሣኤ ውስጡ የገባበት የተገረፈበት። አሁን ኢየሱስ ተሰቀለ ሲል simple ነው የሚመስለው፣ ከባድ ነው፣ ከባድ ነው። ከዚህ በፊት እዚህ ነግሬያችኋለሁ። አንዴ ሲገረፍ ኢየሱስ ጀርባ ላይ አንዴ የሚያርፍ የአይሁዳዊ ጅራፍ አይደለም፣ የሮማዊ ጅራፍ ነው። ሮማዊ ገርፎ ሲደክመው ነው የሚያቆመው። አይሁዳዊ እንኳ 40 ሲሞላ እንደውም ተሳስቻለሁ ብሎ 39 ብሎ ይተዋል። ብሳሳት እንኳ ብሎ ፈርቶ እግዚአብሔርን። እነዚህ ወንድሜ አረመኔ ናቸው። ስፖርት ሲሰሩ ብረት ሲያነሱ ነው የሚውሉት። አንዴ ሸዋ ሲያደርግ ጫፉ ላይ ያለው ብረት ሲያርፍ አይደለም የሚያመው፣ ሲነሳ ነው የሚያመው። አየህ፣ ለዚህ ነው በመገረፉ ቁስል እሱ ሲቆስል አንተ እየተፈወስክ፣ እሱ ሲደማ አንተ እየዳንክ፣ እሱ ሲዋረድ አንተ እየከበርክ፣ እሱ ዝቅ ሲል አንተ ከፍ እያልክ፣ እሱ ሲተፋበት አንተ እግዚአብሔርን እያየ ታሪክ እንዲህ ግልብጥብጥ ወጣ። የሁላችንን በደል በእርሱ ላይ አኖረ። አየህ፣ ስለፈሩ፣ መዋረድ ስለፈሩ፣ ጻድቃን ስላልተዋረዱ፣ እኔ የታረደውን የታረደ ኢየሱስ ብቻ። ከሱ ውጭ እንዴት ማክበር፣ ከሱ ውጭ እንዴት ማውራት ትችላለህ? አችልም። ዋናው እሱ ነው። የኤፍሬም መዝሙር ነው። ማን በከፈለው ማን ይወደሳል ናናናኒና የሚል that is። በቀደም ራሱ አንዱ ምንድነው የሆነ ቦታ 3 ቀን ለመጸለይ ገብቼ ነበረ። 3 ቀን ነው 4 ቀን ብቻ ለመጸለይ ገባ ነው። ጥሩ ሆቴል ነው። እግዚአብሔር የተመሰገነ። እዛ ያለችው ጥሩ ልጅ ነች። እዛ ያለችው የሆነ ነገር ላከችልኝ እንድበላ። ስትልክ ይሄ የተላከው ሰውዬ ራሱ እንዳመጣ አስመስሎ tip ሰጥቼው thank you ብዬው ሄድኩኝ ማለት። በኋላ እኔ ነኝ ስትለኝ ተመልሼ አንተ አልኩት። እንዴት አትናገርም? በእውነት ነው የምልህ በጣም ገርሞኝ 300 ብር ሰጠሁት። በቃ እሺ ተው አልኩኝ። 200 ተቀበልኩት። ህይወት ማን እንደሰጠው ሰው ቢገባው፣ እንደሞተለት ማ ቢገባው የሰጠውን ምስጋና መልስልኝ ይላል። ከእያንዳንዱ ተረክቦ ለታረደው በግ። ለዚህ ነው ክብር፣ ውዳሴ፣ ምስጋና ልትቀበል ይገባሃል። ታርደሃልና ከነገድ ከቋንቋ ዋጅተህናልና ክብር ልትቀበል ይገባሃል። ቻካታካ የማይቆጨን ለሱ መዘመር ነው። የማይቆጨን እሱን ማመስገን ነው። ኢየሱስ የከፈለው ሊያሸማቅቅህ አይደለም። ዞረ thank you እንድትለው ነው። ተከፍሎላችኋል። አንድ ሰው አጨብጭቦ አሜን ይበላኝ። ዕዳችሁ ተከፍሏል። ኃጢአታችሁ ተከፍሏል። ነገራችሁ ተከፍሏል። ተፈጸመ። ቴልቴሌስታ። ከዚህ ውጭ እንዴ ዞሬ አመሰግናለሁ። ሙንቻና ቫንቼራ አመስግን ማለት ነው። ደስ ይበል ማለት ነው። ስለዚህ church ውስጥ መታ ሙዝ ፊት ኪሊማንጃሮ ፊት መሆን አችልም። ይህን ፊት አሌው ፊት ለፊት እዚህ church አይሰራም። Because ሞላ ጎደል አይደለም ጨዋታው። እሱን ሳየው ሳየው ካጎነበስኩበት ሳየው ቀና ቀና ላለው ሳየው በፊት ዘላለሁ። That is this is በሉ በሉ this is ነው የሚባለው። ከዛ ማርቆስ 16 ሲነግረን እንዲህ ይላል፣ ይህንን የማይለወጠውን ወንጌል ከፀሐይ መውጫ እስከ መጥለቂያ በእጃቸው ሰደደው። በቃ እኔ እንዲህ ብዬ ነገርኳቸው። ስሙኝ ስጨርስ እንዲህ ብዬ ነገርኳቸው። ፓስተር ቴዲ አሁን ቆንጆ መኪና አለችው። ፓስተር ቴዲ ብድግ አድርጎ በስሜ ቢያደርገው ሰው ሁሉ ይደነቃል። ፓስተር ቴዲ ሄኖክን እንዴት ቢወደው መኪናውን በስሙ አረገው የሚል አዝማች ይወጣል። ነብይ ሄኖክ አያርገውና ቤት አለው፣ ብድግ ብሎ በፓስተር ሄኒ ስም አርጌዋለሁ ቢል ጉባኤ ሁሉ ነብይ ሄኖክ እንዴት ቢወደው እንዴት አረገው ይላል። የሄኖክ ቤት ግን ደም አልፈሰሰበትም። ነብይ ሄኒ አልሞተበትም። በገንዘብ ነው የገዛው። ይሄ ግን ተሙቶበታል። ይሄ ግን ኢየሱስ ተዋርዶበታል። ይሄ ግን አልቅሶበታል። ይሄ ግን ጺሙ ተነጭቶበታል። ፊቱ ላይ ምራቅ ተተፍቶበታል። ይሄንን ወንጌል ነው አንተ ታማኝ ነህ፣ ታደርሰዋለህ፣ ትናገረዋለህ፣ ታደርስልኛለህ ብሎ እጃችሁ ላይ አስቀምጦታል። Simple አይደለም ይሄ የኢየሱስ ሞትና ትንሣኤ ህይወት። ስለዚህ ነው መቀለድ አይቻልም እዚህ ወንጌል ላይ። የምሬ ነው የምልህ፣ ማሾፍ አይቻልም። This is serious። ለዚህ ነው ጳውሎስ እንደዛ እንኳ እየሞተ እንደዛ እየተገረፈ ታማኝ አድርጎ ስለቆጠረኝ። ታማኝ እኮ ነው እሱ አይደለም እየለፋ ነው፣ ግን ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ አለ። መዘመር serious ነው። ሙዚቃ መጫወት serious ነው። ታማኝ አድርጎ ባይቆጥርስ? ድምፅ ያለው እኮ እዚህ ውስጥ አለ። የለም እንዴ? አለ እኮ። ሙዚቃ የሚችል ብዙ እዚህ እኮ አለ። ትንቢት መናገር የሚችል ጸጋ ያለው አለ። እድል ግን በዚህ ዘመን የመናገር እድል ለኛ ሰጠን። ስሙ የተመሰገነ ይሁን። ይኸው አንድ ነገር ስሙኝ። ይሄንን ወንጌል መስበክ መላእክቶች ራሱ ይመኙታል፣ ይመኙታል ይላላ። ለመላእክት ታየ ምን ማለት ነው? ወንጌሉ ታየ እንጂ አልሰበኩትም። ለመላእክት የታየ አለና በአሕዛብ ግን የተሰበከ። መላእክት አዩ፣ እንቁልልጬ ነው ያሉት። ምን ነው ጌታዬ ለእኔ ብትሰጠኝ አሉ። እነ ጴጥሮስ ግን ሰበኩ፣ ሐዋርያቶች ሰበኩ፣ እነ ፓስተር ሄኖክ ሰበኩ። ይኸውልህ ለመላእክት ቢሰጠው ኖሮ እስከ ዛሬ ሰው ድኖ አልቆ ነበረ። እኛ ሰነፍ ስለሆን የዚህ ነገር ሚስጥሩ ስላልገባን፣ ዛሬ ግን የሆነ ሰው ይገባበታል። ሄዶ ቤት ይናገራል፣ ሄዶ ውጭ ይናገራል፣ ሄዶ አገር ላይ ይናገራል። የወንጌል እሳት እዚህ ቤት ይገባል። ብዙ ወንጌላውያን ሲወለዱ አያለሁ። ሴት ወንጌላውያን፣ ሴት አገልጋዮች፣ ወንድ አገልጋዮች ከዚህ ቀን ጀምሮ አዳዲስ ቅባት ይወድቅባችኋል። Family ያችሁን ምርኮ ይሰጣችኋል። ነገስታትን ምርኮ ይሰጣችኋል። ሮሜ 1:16 ሲናገር በወንጌል አላፍርም። ያፈረ ሰው ካለ የሆነ ኃይል ይወርድበታል። እወዳቸዋለሁ።